ቀጣዩ ዝርዝር ዘገባችንም በተመሳሳይ ባሳለፍነው ማክሰኞ በሚኒስትሮች ምክር ቤት የወጣውንና በዛሬው ዕለትም በሕዝብ ተወካዮች ምክር ቤት በአንድ ድምፀ ተአቅቦ የጸደቀውን የአስቸኳይ ጊዜ አዋጅ የምንመለከትበት ነው።
በዚህ ዘገባችን ሀገራችን ያለችበትን ወቅታዊ የጸጥታ ችግር መሰረት አድርጎ የታወጀው አስቸኳይ ጊዜ አዋጅ ይኖረዋል ተብሎ የሚታሰበውን ፋይዳ፣ በአዋጁ ትግበራ ወቅት አስፈጻሚ አካላትና ዜጎች ሊከውኗቸው ይገባሉ እስከተባሉ ተግባራት ድረስ እንዳስስበታለን።
አለማየሁ አድማሱ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍል መምህርና ጠበቃ ከሆኑት አቶ ሙሉቀን ሰይድ ጋር ያደረገውን ቆይታ ተንተርሶ ያሰናዳው ዘገባ ነው። ቀጥሎ ይቀርባል።
በያዝነው ሳምንት ዕለተ ማክሰኞ በመላው ኢትዮጵያ ተግባራዊ እንዲደረግ የታወጀው የአስቸኳይ ጊዜ አዋጅ የማስፈጸም ኃላፊነት በኢፌድሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ለሚመራ እዝ የተሰጠ ሲሆን ተጠሪነቱም ለጠቅላይ ሚኒስትሩ እንደሚሆን ተጠቅሷል። ታዲያ አዋጁን እንዲመራ የማስፈጸም ስልጣን የተሰጠው እዝ በየትኛውም የሀገሪቱ ክፍል የሚገኝ የጸጥታ ኃይልን ሰላም እንዲያስከብር ትዕዛዝ መስጠትን ጨምሮ ሌሎችም ተግባርና ኃላፊነቶች እንደተጣሉበት ተገልጿል። እኛም ለመጪዎቹ 6 ወራት ይቆያል የተባለውን የአስቸኳይ ጊዜ አዋጅ ጉዳይ ይዘን ወደ አዲስ አበባ ዩኒቨርሲቲ ጎራ ብለን በዩኒቨርሲቲው የሕግ ትምህርት ክፍል መምህር እንዲሁም በማንኛውም የፌዴራል ፍርድ ቤቶች የሕግ አማካሪና ጠበቃ የሆኑትን ሙሉቀን ሰይድን አነጋግረናል።
የአስቸኳይ ጊዜ አዋጅ በራሱ ምን ማለት ነው ለሚለው፣ አገራት ባላቸው መደበኛ የህግ ስርዓት አንድ ችግር ባጋጠመው ወቅት ያንን መደበኛ የህግ ስርዓት ተጠቅመው ችግሩን መቅረፍ በማይችሉበት ጊዜ፣ ጊዜ በማይሰጡ ሁኔታዎች አዋጁ ታውጆ ችግሩን ለመፍታት የሚያገለግል የህግ ማዕቀፍ ነው።
የተለያዩ የዓለም ሀገራት በልዩ ልዩ ምክንያቶች የአስቸኳይ ጊዜ አዋጅ ሊያውጁ እንደሚችሉ የሚታወቅ ሲሆን በኢትዮጵያም በቅርቡ በኮሮና ቫይረስ ሳቢያ የታወጀውን የአስቸኳይ ጊዜ አዋጅ ጨምሮ በተለያዩ ምክንያቶች መሰል የአስቸኳይ ጊዜ አዋጆች ታውጀው እንደነበር እናስታውሳለን። እንዲህ እንዳሁኑ የአገር ሰላምና ደህንነት አደጋ ላይ በሚወድቅበት ወቅትም አደጋው የጋረጠውን ሳንካ በመደበኛ የሕግ ስርዓት መፍታት ያልተቻለ እንደሆነ ይህን አዋጅ ለማወጅ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 93 ስር የተቀመጡ ድንጋጌዎች አሉ።
ይህን ህገ መንግስታዊ ድንጋጌዎች አይተን መሬት ላይ ያለውን ሀቅ በምናገናዝብበት ጊዜ አሁን ላይ ሀገራችን ላይ የተፈጠረው ችግር መደበኛ የህግ ስርዓት ተጠቅመን ልናቃና የምንችለው አይደለም። ስለሆነም ህገ መንግስቱ እንደዚህ አይነት ችግሮች በሚኖሩ ጊዜ የአስቸኳይ ጊዜ አዋጅ እንዲታወጅ የሚፈቅድ ስለሆነ ህገ መንግስታዊ መንፈሱን በጠበቀ ሁኔታ መሬት ላይ ያለውን ሀቅ ባገናዘበ መልኩ ሊታወጅ ችሏል ማለት ነው።
ታዲያ በዚህ ሂደት ከሰሞኑ በኢትዮጵያ የታወጀው የአስቸኳይ ጊዜ አዋጅ ህገ መንግስታዊ ስርዓቱን፣ የኢትዮጵያን ደህንነት እንዲሁም የህዝቦችን ሰላም ማስጠበቅ ዋነኛ ዓላማው መሆኑ መገለጹ ይታወሳል። ይህ አዋጅ በዚህ ጊዜ መታወጁ የአገርን ሰላምና ደህንነት አደጋ ላይ የጣሉ ሁኔታዎችን ያስተካክላል የሚል እምነት አለኝ የሚሉት ባለሙያው በአዋጁ የተቀመጡ ዓላማዎችን ለማሳካትም የሚጠበቁ ተግባራት አሉ ባይ ናቸው።
አዋጁ ላይ የተቀመጡ ክልከላዎች የማይተገበሩ ከሆነ፣ አዋጁን እንዲያስፈጽም የተቋቋመው ወይም ሙሉ ስልጣኑን የወሰደው አካል እነዚህን ነገሮች የማይወጣ ከሆነ አዋጁ መታወጁ ብቻውን የሚያመጣው ለውጥ አይኖርም። ስለዚህ ትልቁ የቤት ስራ ምንድነው? በዚህ አዋጅ ስልጣን የተሰጠው አካል የተከለከሉ ድርጊቶችን እንዳይከናወኑ ሰፊ ክትትል ማድረግ፣ መስራትና መጣር ይጠይቃል። ያ ከሆነ አዋጁ እንደ አዋጅ ሙሉ ነው። እጅግ በጣም መልካም በሆነ መንገድ ነው የታወጀው። ግን ትግበራ ይፈልጋል። ትግበራው ሙሉ በሙሉ የሚሳካ ከሆነ አዋጁ መታወጁ አሁን ላይ ሀገራችንን ደህንነት ስጋት ላይ የጣሉ ሁኔታዎችን ይቀርፋል የሚል እምነት አለኝ።
ባለሙያው አክለውም የአስቸኳይ ጊዜ አዋጅ ሲታወጅ ያለውን ነባራዊ ሁኔታ ከግምት በማስገባት መሆኑን ጠቅሰው አዋጁ ከታወጀ በኋላ ችግሩ በስፋትም በመጠንም እየቀነሰ የሚሄድ ከሆነ አዋጁን ያወጣው አካል መልሶ ሊያሻሽለው የሚችልበት ሁኔታዎች ስለመኖራቸው ይገልጻሉ። ለመጪዎቹ 6 ወራት ጸንቶ ይቆያል የተባለው ይኸው የአስቸኳይ ጊዜ አዋጅ በእጅጉ የናፈቀንን ሰላም ያመጣ ዘንድ ብሎም የሀገራችንን ደህንነት ያስጠብቅ ዘንድ ከአስፈጻሚ አካላት ብቻ ሳይሆን ከዜጎችም የሚጠበቁ ኃላፊነቶች እንዳሉ ባለሙያው ጨምረው ነግረውናል።
አዋጁ ማንኛውም ሰው ይህ አዋጅ ከታወጀ ቀን ጀምሮ ፓስፖርት፣ መታወቂያ ወይም ማንነቱን የሚገልጽ ነገር በተለይም ከተማ አካባቢ የሚኖር ሰው እንዲይዝ ያስገድዳል። በተረፈ የሚውሉበትን እንዲያስቡ፣ የሚመካከሩበትን ጉዳይ እንዲያጤኑ፣ ሀገራዊ ደህንነትን አደጋ ላይ የሚጥል ነገር እንዳይሰሩ አዋጁን በተቻለ መጠን እንዲያከብሩ ስል ሀሳቤን አቀርባለሁ።
ዛሬ በሕዝብ እንደራሴዎች ምክር ቤት የጸደቀውና በሀገር ሉዓላዊነት ላይ የተደቀነን አደጋ ለመከላከል የወጣው የአስቸኳይ ጊዜ አዋጅ ላይ የተመላከቱ ድንጋጌዎችና በተከታይነት የሚወጡ መመሪያዎችን የሚጥስ ማንኛውም ሰው ከ3 ዓመት ቀላል እስራት እንደ ጥፋቱ ክብደት ደግሞ እስከ 10 ዓመት በሚደርስ ጽኑ እስራት እንደሚቀጣም በአዋጁ ላይ መደንገጉ ይታወሳል።